እጅግ በጣም የሚገርማችሁ ነገር ኢትዮጵያ አትፈርስም፣ ኢትዮጵያ ለዘላለም ትኑር የሚል ኃይል የነበረው አሁን ጭንብሉን እያወለቀ እየገፋ መጥቶ ወደ ሚኒሊክ፣ ሚኒሊካዊ ነው የምንለው። እንዲያውም አገዎች እናንተ ሚኒሊክ ነው መሰል የምትሉት፣ እኛ ደግሞ የሚኒሊካዊ መንግስት ነው የምንለው እና አገዎች ይህን ጠንቅቀው ያውቃሉ ብዬ ገምታለሁ። ምክንያቱም ከሚያደርሰው የነበረ አንዳንድ ያልተፈለጉ እርምጃዎችና ያልተፈለጉ በህዝቦች ላይ እልቂት ሲፈጽም የነበረ ሚኒሊካውያን እያልን ያው ለእነሱም በዛ ላይ አቅፈን እየሄድን ትንሽ ጠቆም ላርጋችሁ ብዬ ነው። እንግዲህ በዋግ ላስታ አገው ምድር ላይ ያለው እውነታ reality ው ተጨባጭ መረጃ እርግጣው ህዝብ እያለቀ ነው ያለው። ገባ ወጣ በተባለበት ጊዜ በመሀል የሚያልቀው የድሃው ህዝብ ነው እና ይሄ ታሳቢ ይደረጋል። ለድሃው ህዝብ ሲባል ደግሞ ሰራዊቱ ማለቅ የለበትም የሚል ደግሞ ጎራ አለ። ይሄ ለሁሉም ያስማማል ብዬ ገምታለሁ። ምክንያቱም ጦርነት ነው የያዝነው፣ የቲማቲም ውርውር አይደለም፣ የእሳት ቅሚያ ውስጥ ነው ያለነው እና ስለዚህ ለምን ወጡ ለምን ገቡ የሚለውን ብዙም እኔ እዚህ አልሄድበትም። ምክንያቱም ወታደራዊ ሚስጥር ስለሆነ እኔ ብዙም አያጨቃጭቀኝም በዚህ ነገር። ግን ካሁን በኋላ በአገው ምድር ላይ የተደረገው የፖለቲካ ድራማ ለአንዴና ለመጨረሻ መቋጫ ማሰሪያ እንዲደረግለት ከተፈለገ ከመሬት ያለው information ተጨባጭ መረጃ ከደረሰኝ ወደ እናንተ ላድርስላችሁ። ደስታ ነው የሚሰማኝ አባቴ፣ ዘና ፈታ ብዬ ነው ለዛውም። ስለዚህ የTDF ሰራዊትና የአገው ሰራዊት በሚያደርጋቸው እንቅስቃሴዎች እያንዳንዳቸው ከተሞች የዛሬ 3 ሳምንት ከአንድ ወር ባነሰ ከማፈግፈጋቸው በፊት፣ ወታደራዊ ስትራቴጂ ቦታ ከመቀየራቸው በፊት በዛች ሀገር ላይ፣ በዛች ከተማ ላይ፣ በነዛ ወረዳዎች ላይ በነበሩበት ሰዓት እውነት እኛ እኮ ቃል በቃል እኮ መስክረናል ወጥተን። TDF ይዘርፋል፣ የአገው ሰራዊት ይዘርፋሉ፣ ያምጻሉ፣ ይጎነትላሉ፣ ዱቄት ይሰርቃሉ፣ ምንድን ነው የምትሉት ይሄ ተልባ ሰርቀዋል፣ ሊጥ ሰርቀዋል፣ ምን ያልተባለ ነገር የለም። ወተትና እርጎ ሰረቁ፣ ማር ሰረቁ ግን አይሉም። አዎ አይሉም። TDF የአገው ሰራዊት ማር ሰረቀ አይሉም። ወተት ሰረቁ አይሉም። ምክንያቱም ስም ለማጥፋት እስከሆነ ድረስ ይሄ ፖለቲካው ኢትዮጵያውያን ብንግባባበት መልካም ነው። አሁን እንደዚህ ደፈር ብዬ ይህንን ቃል በመጠቀሜ ስሜታችሁ የሚነካ ወንድምና እህቶች እንዳላችሁ ይገባኛል። I know that። እናንተ ግን ኢትዮጵያውያን አይደላችሁም። እናንተ ግን ዜጎች አይደላችሁም። እውነት እናንተ ዜጎች፣ እውነት እናንተ ኢትዮጵያውያን ብትሆኑ ኑሮ እችን ቃል ስንጠቀም እንኳን መሞገት መቻል ነበረባችሁ። ሊጥ ሰረቁ፣ እበት ሰረቁ፣ ምን ሰረቁ፣ ሽሮ ሰረቁ፣ ዳቦ ሰረቁ ከምትል ወተትና እርጎ ሰረቁ ለምን አትልም? ስጋ ሰረቁ ለምን አትሉም? ይሄ የአገው ሰራዊት መሬት ላይ ያሉ በላሊበላ በጋሸና እየተደረገ ያለው የፖለቲካ ብቻ ሳይሆን የጦርነቱ ሂደት አሁን ለአንዴና ለመጨረሻ መቋጫው ባህር ዳር እንደሚሆን ጣቴ ወደ እናንተ ልሰንዝርላችሁ። ትልቁ የኢትዮጵያ ቆሻሻ ፖለቲካ ያለበት ባህር ዳር፣ ደሴ፣ ወልዲያ፣ እነዚህ ከተሞች ሙሉ በሙሉ ህዝቡ እፎይታ እንዲያገኝ ከተፈለገ የእነዚህ ከተማ ውስጥ ያሉ የቆሻሻ ፖለቲካ አራማጆች በቁጥጥር ስር ሲውሉ ብቻ ነው። አለቀ። ይህንን እውነት ነው የማስቀምጥላችሁ። ስህተት ተፈጽሟል ከዚህ በፊት? አዎ ተፈጽሟል። የተፈጸመው ስህተትም ዋጋ እያስከፈለን ነው ያለው። በሀገሪቷ ላይ ስህተት የተፈጸመበት አካባቢ ላይ እጅግ በርካታ የሆነ ዋጋ እያስከፈለን ያለ ነው። በአይናችን እያየን ያለ ነው። አባቴ አትሳሳት። በአይን ብሌናችን እንዲህ እያየን ያለ ነው። ነበር አይደለም። አሁን በሚኒሊክ ዘመን ይሄ ነገር ተደረገ፣ ጡት ተቆረጠ፣ እግር ተቆረጠ፣ ቂጥ ተቆረጠ፣ ምኗ ተቆረጠ፣ ምኗ ተጎነተለ ሳይሆን በተጨባጭ መረጃ ብዙ documentary ከነ ቪዲዮ ከነ ምስሉ ለመጪው ትውልድ የሚቀመጥበት ጊዜ እስከሆነ ድረስ ስህተት የተፈጸመበት ቦታ እያንዳንዱ በተለይ የትግራይ አዲሱ ትውልድ በሰል ያሉ ወጣቶች የማይቀመሱ የማይላሱ የአሁኑ ትውልድ ስህተት የተፈጸመባት ቦታ ጠንቅቀው ያውቃሉ። ጠንቅቀው ያውቃሉ። እድሜያቸው ከ50ና ከ60 በላይ የሆነ አዎ ተሳስተናል ለማለት እዚህ ጋር የሚተናነቃቸው የትግራይ ፖለቲከኞች እንዳሉ እናውቃለን። We know that። እናውቃለን፣ ጠንቅቀን እናውቃለን። ያስበሉት ግን የአሁኑ ትውልድ እድገት የሚፈልግ፣ ብልጽግናን የሚፈልግ፣ እውቀት ለመሸመት ደፋ ቀና የሚል የትግራይ ተወላጅ ወጣቱን ቅርጥፍ አድርገው አስበሉት። ተበልተው ግን አልቀሩም። አይምሰልህ አባቴ። ልድገምላችሁ፣ ልድገምላችሁ። አንድ የትግራይ ተወላጅ፣ አንድ የትግራይ ተወላጅ በፖለቲካ ምክንያት አሳምነህ፣ ሁሌ የምናገራት ነገር ነው። ምክንያቱም ከነሱ ውስጥ አልፌያለሁ። ቢያንስ ውትድርና ዓለም እንዲህ ወጣ ወረድ ብዬ ሄጃለሁና አንድ የትግራይ ተወላጅ፣ አንድ የትግራይ ተወላጅ በፖለቲካ አሳምነህ መሳሪያው እዚች ጋር ለማስቀመጥ 4 ቀንና 3 ቀን ይፈጅብሃል ለማሳመን። ዋይ ኣታ ዋይ ጦርነት ጽቡቅ ኣይኮነን ነው። ጦርነት ጥሩ አይደለም ነው የሚልህ ወጣቱ። የአሁኑ ትውልድ ነው የምልህ። የአሁኑ ትውልድ የበሰለው ጸጉር እንዲህ ፍርጭጭ ያደረገው ስታየው ዱርዬ ይመስልሃል፣ ቂጡ የጣለ ይመስልሃል። ካመነልህ፣ አምኖ ከተጠመቀ፣ ያለችው የፖለቲካ ሲስተም አንጀቱ ውስጥ ከገባች አይለቃትም፣ አይለቃትም። ይሄ ነው እያጋጠመን ያለው አሁን። ህወሓት አትበለኝ እዚህ መጥተህ ደጀኔ እባክህን፣ እኔ ብሎክ ላረግህ ነው። የምታዳምጠኝ የምትሞግተኝ ከሆነ በስነ ስርዓት ሞግተኝ። ህወሓት ባትል መልካም ነው። ግድ የለህም፣ እመነኝ፣ ተቀበለኝ። ነገ ከነገ ወዲያ አንገትህ የምትደፋበት ጊዜ ቅርብ ነውና እኔ አልሰድብህም። እኔ የባለጌ ዘር አይደለሁም። ከባለጌ ማህፀን የተፈጠርኩ አይደለሁም። ስለዚህ ከአሁኑ ትውልድ ጋር ያለው ግብግብ ለየትኛውም የኢትዮጵያ ብሔር ብሔረሰቦች አያዋጣም። That okay፣ መልካም ካልዬ እንዲያውም እንደዚህ ይል ነበር። ጭልጥ ያለ ሽው ያለ በሰመመን ሳይሆን በተግባር ራሱ ዘው ብሎ ለመግባት የሚፈልግ የአማራ ፖለቲከኛ እጅግ በጣም ነው የሚስማማኝ። እጅግ በጣም ይስማማኛል። ምክንያቱም ለማንነቱ ነው እየታገለ ያለው። ኢትዮጵያ አይልህም፣ አማራ ነው የሚል። I like it, I love it። እጅግ በጣም ነው የማከብረው። ይሄ ሸለመጥማጥ አንዴ ኢትዮጵያ፣ አንዴ ሀገሬ፣ አንዴ እናቴ የሚለው ግን እጅግ በጣም አደጋ ነው። ይሄ ነው አደጋ ውስጥ የቀበረን። ተቀብሮ የነበረ ፈንጅ ፈንቅሎ መጨረሻ ላይ በሃይማኖት፣ በእናት ሀገሬ ማለት ነው። ኢትዮጵያ አትፈርስም፣ ኢትዮጵያ ለዘላለም ትኑር፣ ኢትዮጵያን የደፈረ ብቻ አይደል ነው። በእንደዚህ አይነት ፖለቲካ ውስጥ ሲስተም ውስጥ ተዘፍቀው የነበሩ መጨረሻቸው ጭንብላቸው ውልቅ ስታደርጉት ሚኒሊካውያን ሆነው ቁጭ አሉ። እኔ ምኒልክ ጥሩ ነገር አልሰራ ማለት አይደለም። እኔ ምኒልክን ማንቋሸሽ አይደለም ነው ወይ? አይደለም። ምኒልክን የሚያደንቁት አሉ፣ ምኒልክን የሚጸየፉት አሉ። ኢትዮጵያ ውስጥ ዜጎች አንድ ቆዳ ያለን፣ አንድ መልክ ያለን፣ አንድ ደም ያለን፣ ይሄ ሁለቱ ታሪክ ጎን ለጎን መቀመጥ ነው ያለበት። አሁን ምኒልክ ብለህ እንዲህ ጠምጥመህ ስትወጣ እኔ አገው ተወላጅ ነኝ፣ እኔ በአገውነቴ አልደራደርህም ብዬ ፈርጠም ብዬ ስከራከርህ ከኔ ይልቅ አንተ መጥተህ ከሸዋ ተነስተህ መጥተህ ላሊበላን ልትገነባልኝ፣ ልታድስልኝ በየትኝ አገዎች የት ነው ያላችሁት? አገዎች እውነት አገው ይሄ ይሰማችኋል ወይ? ይሄ ታሪክ ስንሰማ ራስ ምታት አይዝህም ወይ? ከሸዋ በእግራቸው ኧረ ኧረ ይከብዳል ጎበዝ አባቴ። አሁን ያለው ፖለቲካ ተጨብጠሃል፣ የትም ልትደርስ አትችልም። ከሸዋ ድረስ መጥተህ ላሊበላ የላሊበላን ቅርስ አንተ ልትጠብቅ፣ አንተ ልታድስ ነገር ሳየናቸው ኢህአዴግ ትልቅ የሆነ ስህተት ፈጽሟል። TPLF ትልቅ ስህተት ፈጽሟል። የትግራይ ፖለቲከኞች ትልቅ ስህተት ፈጽመዋል።
ምስክርነት ላቅርብላችሁ፣ ምስክርነት ላቅርብላችሁ። በላሊበላ ላይ እርግጠኛ ነኝ ታውቃላችሁ ብዬ ገምታለሁ። ላሊበላ ከተማ ላይ፣ ላሊበላ ይሄ ቤተ ክርስቲያን ላይ የውጭ ዜጎች ሀገር ቤት መጥተው ላሊበላን ሲጎበኙ ህፃናት ትምህርት ያልተማሩ፣ ትምህርት ያልተማሩ፣ by the way የአገው ህዝብ ከእናቱ ማህፀን ዱብ ሲል ሶስት ቋንቋ ጠንቅቆ ነው የሚችል፣ አገውኛ፣ ትግርኛ፣ አማርኛ። እነዛ ህፃናትም ከነዚህ ሶስቱ ቋንቋዎች አልፈው እንግሊዘኛ መናገር ጀመሩ። የገቢ ምንጫቸው ነበረ። በበጋ ያችን ቁምጣ ሸጥ ያደርጋሉ። በክረምት ሲመጣ ደግሞ ያችን ቆዳ ለብሰው እንግሊዘኛውን ሲያቀላጥፉት ይሄ በአይናችን ያየነው ጉድ ያልንበት ጊዜ ነበረ። እጅግ በጣም የሚያስደምም። እነዚህ ህፃናት ግን ተበትነው በማህበር ተደራጅታችሁ ማህበር ፈጥራችሁ ኢህአዴግ ትልቅ ስህተት ፈጽሟል አባቴ። ባላገሩ አስጎበኝ የሚባለው ልጅ አሁን ጸጉሩን ጭፍርር አድርጎ ከባድ መሳሪያ ተሸክሞ የሚሸልለው አይታችኋል። አሁን ኢህአዴግ ለሱ ባለውለታው ነበረ። እንጀራ ነው የሰጠው። እንጀራ ብቻ ሳይሆን ስጋ ቁርጥ ነው የሰጠው። ቁርጥ፣ ምንም ነገር ሳይለፋ ሳይደክም ጥሩ ቦታ ላይ ያስቀመጡት። ስግብግብ በልቶ አይጠግብም። ስግብግብ በልቶ አይጠግብም። የአገውን ህዝብ ስጋችን ብቻ ሳይሆን አጥንታችን ቆረጣጥመው ሊጨርሱት ሲሉ አሁን አይናችን ከፈትን አለን፣ በቃን። እንደ መዥገር ተጣበቃችሁ፣ ይበቃችኋል። ባላገሩ ይሄ አስጎበኝ እንግዲህ እያያችሁት ነው አይደል? አንዳንዴም ፖስት ያደርጋል። ባላገሩ አስጎበኝ የነበረው ሸዋ ነኝ እያለ አሁን እምቧይ የሚለው ይሄ ነው ወይ ነጻነት? እንደዚህ ተደርጎ ነው ወይ ነጻነት የሚገኘው? እውነት መሳሪያ ተሸክመህ በረሃ ላይ፣ በረሃ ላይ አይደለም እኮ ያሉት፣ አሁን እናውቃታለን፣ ያሉባት ቦታም እናውቃለን። አስፈላጊ ሆኖ ከተገኘ እንጠቁማለን። ተጠንቀቁ፣ ትጨበጣላችሁ። TDF ምህረት አይሰጥም። አሁን TDF ምህረት አይሰጥም። የአገው ሰራዊት ምህረት አይሰጥም። ምክንያቱም ከወቦ ተምሯል፣ ከኦሮሞ ነጻ አውጪ ግንባር ተምረዋል። በፊት የኦሮሞ ነጻ አውጪ ግንባር አንዲት ምሳሌ ልንገራችሁ። በቅርብ ርቀት የእነሱን ፖለቲካ ስለምከታተል ነውና ወደ ወሎ አካባቢ ሽርጡ ግስላው ነው የምንለው እኛ። አሁን እንዲያውም ግስላ እየተባለች እየመጣች ነው ያለችውና ግስላ የሚባለው ወደ ወሎ ቄሮ፣ አሁን ነው ቄሬ እየተባለች መጣች እንጂ ቄሮዎች ያኔ እና ያኔ ምን ያደርጉ ነበር መሰላችሁ? ቄሬዎች፣ ግስላው ጫካ ለጫካ እንደሚዞሩ ይታወቃል። ከተማ ውስጥ አይገቡም። ምክንያቱም ኃይል የላቸውም፣ ጉልበት የላቸውም። ሶስተኛ ነገር ትልቁ የሚያንገበግባቸው ደግሞ ከተማ ውስጥ ያለው ሕዝብ የእኛ ነው ብለው ስለሚያምኑ ከተማው እንዳይረበሽ። በዛ በረሃ ላይ ግን ወታደር ለመሰለል ራውንድ ለማድረግ እጅ ከፈንጅ ሲይዙት በምህረት ይለቁት ነበር። በጣም የሚገርማችሁ ነገር በምህረት። ይሄ እንዳሁኑ ይሄ ፋኖ ምንድን ነው የምትሉት ወንድማማቾች ኃይል ምንድን ነው የሚባለው? ይሄ ደግሞ ሚኒሊካውያን የሚሉት ነገር የግለሰቦችን ባለሀብት እየጨበጡ ብር ካላመጣችሁ አንለቅላችሁም ምናምን ሳይሆን በነፃ ሀጠራው ጭቶ ብለው ይለቁታል። ሁለተኛ ግን እንዳናገኘ ምላስህን ነው የምንቆርጥብህ የምትል አማርኛ እየተጠቀሙ በነፃ ሰራዊቱን ሲለቁት ነበር። ድርሽ እንዳትል እያሉ። መጨረሻ ይሄ ነገር እየተብላላ ሲመጣ ግን ከእለት ወደ እለት መልኩ እየቀየረ መጣ። እነዛ የተጨበጡ ተመልሰው መልካቸውና አመላቸውን ቀይረው ማጥፋት ጀመሩ። የኦሮሞ ትግል ያኔ ነቃ። ጭጭ። TDF የማረካቸው ታስታውሳላችሁ። ከ15,000 በላይ ለቀቃቸው፣ ልክ እንደ በግ። ከ15,000 በላይ ሰራዊት። ይህን እናስታውሳለን። እኔ አሁን የትግራይን ፖለቲካ ለማሽቃበጥ ወይ ደግሞ እምፒር እምፒር ለማለት አይደለም። እውነተኛ ታሪክ ያለው ነው ወደ እናንተ ማደርስልህ። ከ15,000 በላይ ሰራዊት የተማረከ፣ ምርኮኛ ማለት በቁሙ የሞተ ማለት ነው፣ ሬሳ ማለት ነው። ያንን ሬሳ ላኩት፣ ነፍስ ዘርቶ ተመልሶ መጣ።
ሊበላው ይበል ብለናል፣ ይበል ብለናል። ነገር መደረግ ያለበት ነገሮች በሙሉ ቢያንስ እንኳን ማነው ዶክተር ጸጋዬ አራሪሳ የሚባል ትልቅ የሆነ እጅግ በጣም በሳል ፖለቲከኛ አለ። ሕዝቅኤል፣ ይቅርታ፣ ዶክተር ሕዝቅኤል ጋቤላ በጣም በሳል የሆነ የሚተነትናቸው ፖለቲካዎች በሙሉ መሬት ላይ ያሉ፣ ስር የሰደዱ፣ የማይነቃነቁ፣ እነዚህ የሚማረኩት ወንድሞቻችን ዜጎች ምክር አግባብ በሆነ መልኩ እየተሰጣቸው ሀገሪቷ እስክትረጋጋ ድረስ መቆየት አለባቸው የምትል እኔ አስታውሳለሁ። የዛሬ 5 ወርና 4 ወር ይሄ የተማረ ክፍል ሲያስተላልፍ ነበር። By the way ብትከታተሉት መልካም ነው። እንደገና ደግሞ አንድ አለ ፊንፊኔ ታይምስ የሚባል፣ ቡቄ ሐረሬ የሚባል ደግሞ ጸሐፊ አሉ። የሚጽፉት ጽሁፎችን ብትከታተሏቸው መልካም ነው፣ ይጠቅማችኋል። የየዕለቷ በኢትዮጵያ ላይ ያለችው በየደቂቃዋ ነው የምላችሁ የሚያስተላልፏት መልእክት መሬት ላይ ጠብ አትልም፣ መሬት ላይ ጠብ አትልም። እግዚአብሔር ምስክሬ ነው የምላችሁ። ስለዚህ TDF ከነዚህ ከኦሮሞ ትግል ተምሮ አሁን ምንድን ነው እያደረገ ያለው? ባላገሩ ዘፈን አመጣልን። ግን ተመችቶኛል። TMH በጣም ተመችቶኛል። እግዚአብሔር ምስክሬ፣ ትናንትና ዘና ፈታ ብዬ ነው የዋልኩ። አመሸው። ድምፅ አላቸው፣ ሙያ አላቸው። በሙያቸው ተጠቅመው ፍራንኮችን መለቃቀም ሲገባቸው ወደ መከላከያ ሰራዊት ገብተህ ወንድምህን መግደል ማለት እጅግ በጣም ይከብዳል። ራስ በራሳችን እየተገዳደልን ያለ ነው። ጦርነቱ መቆም አለበት። ካልየ ካልጇን ያስታውሳለሁ። ቀደም ባለበት ጊዜ ገና ነገሮቹ በሙሉ ፍትጊያ ላይ በነበሩበት ሰዓት ይሄ ጦርነት ጠቃሚ አይደለም፣ ግድ የላችሁም ስንል ባንዳ፣ የህወሓት ተላላኪ፣ የኦሮሞ ተላላኪ፣ የኦነግ ተላላኪ፣ ሸኔ የሚሉትም እኔ ሰምቼውም አላቅም። ሸኔ ያሉት አሁን ነው። ይሄ I don't know ከየት እንደሚያመጡትም የስማቸው መክፋት፣ የስማቸው መክፋት፣ ስም ሲያወጡ እንኳን ቅጥ የለው። እኛ የምናውቀው ቄሮ ነው። እኔ የማውቀው ቄረ ቄሮ ነው። እኔ አላቅም። ተው፣ አታስገቡኝ እዚህ ውስጥ ጥሎብኝ። እንደዚህ አይነት የሚጃጃል ፖለቲከኛ ደግሞ አይመቸኝ። እግዚአብሔር ምስክሬ ነው የምላችሁ። ስለዚህ ወደ ዋናው ርዕሴ እንደ ጎንተል ማድረጋችሁ ትንሽ relax እንድትሆን ነው አባቴ። በጣም ባትሸማቀቁ መልካም ነው። ዘና ብላችሁ ፈታ ብላችሁ አበባ እኮ ነው። ፌስቡክም ጥሩ ነው። እንዲህ እያሳየኸው እያንኮራረፍከው መብትህን የመሰለህን የሚሰማህን ስሜት ታስተላልፋለህ። I love it. አዎ፣ I love you too. መቼም ይሄ እንግሊዘኛ መከራዬን ሊያሳየኝ ነው መሰለኝ። ወይ ፈጣሪ! የእንግሊዘኛ ቋንቋ ደግሞ ልግባ ልማር፣ በዚህ እድሜ ደግሞ ቋንቋ ልማር። አይ እኔ እናንተ እንዲያው ነገሩስ ከኔ ባሱም አሉ። 40 ዓመት እና 50 ዓመት አሜሪካ ሀገር ተቀምጠው እንግሊዘኛ የማይናገሩ አሉ። እኔ እንኳን ይሻላለሁ። Okay, yes, fine, I love you, thank you so much, FB, Facebook። በጣም የሚገርማችሁ ነገር እነዚህ እንኳን እችላቸዋለሁ። ስለዚህ ምን ለማለት ፈልጌ ነው? አሁን ወደ አገው ምድር ልውሰዳችሁና ጥሩ ነገሮችን እያየን ያለ ነው። መልካም የሆነ ሂደትን እያየን ያለ ነው። ለውጦች በለውጦች ላይ እያየን ያለ ነው። እኔ ከየትኛውም ወገን ይሁን በጦርነት ማሸነፍ መሸነፍን አላምንም። በመሳሪያ በአፈሙዝ የየትኛውም የፖለቲካ አራማጅ ሁንም ልሁንም በጦርነት ግን አላምንም። አላምንም። በጦርነት አላምንም። በጠረጴዛ ዙሪያ ግን ውስጤ እጅግ በጣም ይጓጓል። በተለይ በኢትዮጵያ ብሔር ብሔረሰቦች ፍንቱ ባለ መንገድ ላይ አደባባይ ላይ ስለ አገው ሕዝብ ያለው ችግር በኢትዮጵያ የተጠቀምነውና ያልተጠቀምነውን፣ የከሰርነውና ያከሰርነውን ካለ፣ ይቅርታ የምንጠይቅበት ካለም መድረኩን ተጠቅመን ይቅርታ ለኢትዮጵያ ሕዝብ እንጠይቃለን። ይሄ ቃል ነው። ይህን ያክል የተጨከነብን ለምንድን ነው? አገው እንዲጠፋ የተደረገበት ምክንያት ለምንድን ነው? ይህንን አገዎች በሁለቱም ጎራ ያላችሁ ስነ ልቦናችሁ እጅግ በጣም የተሰለበ ቆም ብላችሁ ሚዛናዊ የሆነ ፍርድ መፍረድ አለባችሁ። ተጠቃሚ እንዲሆን ህዝባችን ለመጪው ትውልድ ነው፣ ሌላ አይደለም። በጣም ተጨናንቃችሁ ደግሞ ኮስተር ብላችሁ ባታዩ መልካም ነው። በቃ relax፣ ፈታ ብላችሁ ዘና ብላችሁ የሀገሬ ልጅ ዝጭ ዋርጭ ይላል የሀገሬ ሰው፣ ተጫወት ጠጣ ይላል። አሁን እና ምኒልካውያን አሁን የሚያስተላልፉት መልእክት በአገው ምድር ላይ በላሊበላ ላይ ትናንትናም ማልቀስ ዋጋ የለውም። ማልቀስ አይደለም። ከማልቀስ ይልቅ ቁጭ ብለን የምንወያይበት መድረክ አሁንም መዘጋጀት አለበት። አባቴ፣ በተለይ ለበርካታ ዓመታት ካልየ ካሉዣ የአማራ ፖለቲካ በአገው መዳፍ እጅ ውስጥ ነው ያለችው እያልኩ ለበርካታ ዓመታት ስጮህ ነበር። ተው፣ አታግልሉን፣ አትግፉን፣ አትበድሉን፣ ጣታችሁ ወደ እኛ አትሰንዝሩ። ራሳችሁ ውስጣችሁን ፈትሹ። የአማራ ህልውና በአገው እጅ ውስጥ ነው ያለችው። እኔ ግልጽ አድርጌ ተናግሬያለሁ። በግልጽ እንዲህ አይኔን አውጥቼ ለዛው የአገው ብሔራዊ ሸንጎ ሲቋቋም ትንሽ ተስፋ የነበረችው ምንድን ነው? የአማራ ከፍተኛ የፖለቲካ አመራር ነን ባዮች የክልል ሶስት ልበለው፣ ኦኬ፣ ቢያንስ የአገው ብሔራዊ ሸንጎ የተቋቋመበት ምክንያት ለምንድን ነው? መድረክ ፈጥረው ቢያንስ ይህንን ህዝብ ይጠይቁታል የምትል ውስጣችን ተስፋ ነበረው። ጭራሽ ይሄ ተስፋ ብቻ ሳይሆን የአገው ብሔራዊ ሸንጎ ከፍተኛ አመራሮችን ማሳደድ ተያያዙት፣ መግደል፣ ማሰር። ከዚህ በላይ የአገው ወጣቶች፣ የአገው ተወላጆች ከዚህ በላይ እንዴት ልንዋረድ እንችላለን? እኔ አገው ነኝ፣ በኢትዮጵያዊነት ግን አልደራደርም። አትደራደር። ማን ተደራደር አለ? ማን ገፈፈ? የድሮ አገዎች ወደ አገውነታችሁ ተመለሱ ብሎ እንዲህ ጉሮራችሁ ያነቃችሁ ኃይል አለ ወይ? በተለይ እድሜያችሁ ገፋ ብሎ ያረጃችሁ አሁን መልሳችሁ ስልጣን ላይ ለመቀመጥ የምትዳዱ ደፍራችሁ ውጡ። ከእንግዲህ የትኛው እድሜ ነው ያለ? ቀሪው እድሜህ ምንድን ነው ያለ? ምን ታሪክ ሰራህ? ምን ታሪክ ሰራሽ? ከመላወስ በስተቀር ምንድን ነው የሰራ ነው? 4 ዓመትና 5 ዓመት ዩኒቨርሲቲ የተማረች እህቶቻችን አሁንም ገላቸውን ሽጠው የሚኖሩ እኮ የአገው ተወላጆች እኮ መዓት ናቸው። በሺዎች የሚቆጠሩ እህቶቻችን ገላቸውን እየሸጡ ይኖራሉ። ይህንን እንኳን ወጥተህ መሞገት የማትችል የተማርክ ክፍል ተምሬያለሁ፣ ባለሀብት ነኝ፣ የትጥሻለም ወይ ወይ ብላን ወይ ብላ ብትል ምን ያደርግልሃል? ምን ይጠቅምሃል? አገዎች አሁን ወጥተህ መድረኩን ተቆጣጥረህ በተለይ በኢህአዴግ ዘመን ስልጣን ላይ የነበራችሁ፣ ከክቡር ጠቅላይ ሚኒስትር ስር የነበራችሁ የአገው ተወላጆች፣ አሁንም ስልጣን ላይ ያላችሁ፣ በመከላከያ ሰራዊት ያላችሁ፣ ጥርሳችሁ ያለቀ ለአገው ህዝብ ምን አረጋችሁለት? ምንድን ነው የፈጠራችሁለት? ምን መፍትሄ የሰጣችሁት? ኻ ይላል የአገሬ ሰው። ይህንን የአገው ወንድምና እህቶቼ፣ በተለይ ስደት ያላችሁ፣ የጀርባ አጥንታችሁ ያልጠና፣ አሁንም ፖለቲካው system ውስጥ ያልገባችሁ፣ እርዳታ እየተባለ የማቃቸው፣ በአካል የማቃቸው እንኳን የአገው ተወላጆች አሉ። እርዳታ ሲባል እየተሰፈሰፈ ካርቶንና መንገድ እየጠረገ ልጆቹን ማብላት ትቶ የኢትዮጵያ ሕዝብ ተራበ ሲባል GoFund የሚያደርግ፣ ብር የሚያዋጣ፣ ይሄ ብር የሚዋጣው እውነት ለድሆች ህዝቦቻችን እየደረሰ አደለም። መሳሪያ ነው የሚገዛበት ብለን እኮ ጮኸናል፣ ጮኸናል፣ መስክረናል እኮ፣ ቃል በቃል እኮ ተናግረናል።
ይህንን ካልተቀበልክ፣ ይሄ የሚነገርህ ነገር እውነታውን መሬት ላይ ያለው ተቀብለህ በተግባር ማታውል ከሆነ፣ ታዲያ አንተ አገው ነኝ ብትል ምን ሊያደርግልህ ነው አባቴ? ምን ሊያደርግልሽ ነው እናትዋ? ቀንዋ፣ ምን ውስጥ ነው ያለሽው? አንተ ሸጋ የት ነው ያለህ እጉልሽ? ማንነት እኮ፣ እኔ አንዳንድ ግለሰቦች አሉ፣ የሆነች ፖስት አድርጌ ነበር። ከማንነትህ እና ከሃይማኖትህ የትኛው ታስቀድማለህ? እኔ ማንነቴን ማስቀድም፣ እኔ አገውነቴን ነው የማስቀድም። አገውነቴን ሳከብር ነው ሃይማኖት የፈለኩት ቦታ ገብቼ እምነቴን የምሰብከው፣ የምሰበከው። እንዲህ አሉ እኮ ወንድሞቻችን ክርስቲያን የነበሩ እስልምና የተጠመቁ፣ ከእስልምና ተነስተው ወደ ክርስትና የተጠመቁ፣ አደ ነው ብቻ፣ ከክርስትና ወደ ጴንጤ፣ ወደ ፕሮቴስታንት፣ አደ ነው ብቻ። ማንነት ግን ማንነት ነው። ተሳስተሃል፣ ተሳስተሻል ብለን እየሞገትን ያለ ነው። በጣም ጽንፈኛ ነህ ካሉዣ ጥግ የደረሰ ዘረኛ ነህ። ዘረኝነት ለክፋት አይደለም። የራሴ ዘር እንደምወደው የሌላውን ዘርም አከብራለሁ። በጦርነት አላምንም። እንግዲህ ካሉዣ እንዲህ እንደ አቋሜ ሜዳ ላይ ብወርድ እኔ እርግጠኛ ነኝ፣ እኔ እርግጠኛ ነኝ። ኧረ፣ ይሄ አፍንጫ ተራራ ደግሞ እያሳከከኝ እምቢ አለ። አፍንጫዬ ደግሞ መተለቁ እዩት እስኪ። እንዴት አድርጎ ነው የፈጠረው እናንተ? ነገሩ አገዎች እኮ ሸበላዎች ነን። አገው መቼም አገው ያገባችሁ እስኪ እጃችሁ ወደ ላይ። አገው የተባለ እኮ ሸበላ ነው። እግዚአብሔር ምስክሬ ነው። አይደል እንዴ? ተሳስቻለሁ። አገው የተባለ ሸበላ ነው። አይናችን ጎላ ጎላ ያለ፣ ጆሯችንን ቆም ያለች፣ አፍንጫችን ተራራ፣ ጥርሳችን ግጥም ያለ ነጭ ወተት፣ ከንፈራችን ማር አይደል እንዴ? ይሄ ህዝብ ግን ሊጠላ አይገባውም፣ ሊገፋ አይገባውም። ተበድሏል፣ በእውነት ተበድሏል። አሁን ለዚህ ህዝብ የሚካስበት ጊዜ እየደረሰ ነው ያለው። እውነት ለአገው ህዝብ የሚካስበት ጊዜ እየደረሰ ነው ያለው። በተለይ በአሁኗ ሰዓት በሰለጠነ ዘመን እውነት የአገው ህዝብ ደም ፈሶ ሊቀር ነው? አገው ክልል መሆን አለበት ስንል ይሄን ያክል ዱላ የሚበዛብን ለምንድን ነው? አገው ራሱ የቻለ ክልል ያስፈልገዋል ስንል ይሄን ያክል ዱላ የሚበዛብን ለምንድን ነው? ምክንያቱ ምንድን ነው? ይህንን እንኳን ስንሞግት አንድ መልስ ፍሬ ያለው የሚሰጠን አካል የለም። አንተ ዘረኛ ነው የምትባል፣ አንተ ጎጠኛ ነው የምትባል፣ ተወደደም ተጠላም አሁን ያለው ፖለቲካ ተወደደም ተጠላም ነው የምላችሁ። እርግጠኛ ነኝ የአገውን ህልውና ያገለለ ፖለቲካ በኢትዮጵያ ላይ በምንም ተአምር ቦታም ጊዜውም መቀመጫም የለውም። እርግጠኛ ሁኜ ነው የምነግራችሁ። በተለይ አሁን የጨበጣ ውጊያ የሚዋጉ ለማንነታቸው ሲናገሩ ብትሰሟቸው እንዲህ ስፍስፍ ያደርግሃል። አየናቸው እኮ፣ ወጡ እኮ፣ ኢትዮጵያ አሉ፣ ዘለሉ፣ ኢትዮጵያ ሀገር ያሉ፣ አትፈርስም ኢትዮጵያ አሉ፣ አባይ የእሷ ነው አሉ፣ አባይ የእሷ ነው። እኛ ፖለቲካውን ሲስተማቸው ደካማ ጎናቸው ስለምናቅ የእሷ ነው ከተባለ የሆነ ነገር አለ ማለት ነው። የሆነ ችግር ሊፈጠር ነው ማለት ነው። እናት ሀገር የምትል በሚዲያ የምትሰራጭ አብዝቶ የሚያሰራጩ ከሆነ የሆነ ወንጀል አለ ማለት ነው። የህዝብ እልቂት ሊፈጠር ነው ማለት ነው። ይህን ቀደም ብለን ወደ ህዝባችን ስናደርስ እንደነበረ ይታወቃል። ህዝባችን የአገው ህዝብ በተለይ ግን ምንድን ነው የሚባለው በቴክኖሎጂ ተጠቃሚ እንዳይሆን፣ ቴክኖሎጂ ስላችሁ ደግሞ ወደ መንኮራኩር መንጠቅ እንዳይመስላችሁ። እናንተ እኮ ታስቡ ይሆናል። የአገው ህዝብ በቴክኖሎጂ ተጠቃሚ አይደለም ስላችሁ ወደ መንኮራኩር ወደ ምናምን የሚነጥቅ ይመስላችኋል። አይደለም፣ አይደለም። እኛ የምናስተላልፋቸው መልእክቶች መሬት ላይ ወርደው ተቀባይነት እንዳይኖራቸው፣ ህዝብ እንዳያዳምጠን፣ የዘመኑ ቴክኖሎጂ ተጠቃሚ እንዳይሆን ህዝባችን አደረጉት። አሁን በኢትዮጵያ ላይ የአገው ህዝብ መሬት ላይ ወርዳችሁ ድፍን ጎጃም፣ ጎጃም ሳይቀር፣ ምናልባት ይሄ ሰለጠንኩ ብሎ አዲስ አበባ እንዲህ ፊጥ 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 የሚለው ካልሆነ በስተቀር ድፍን ጎጃም አገውነታቸው እንደማይክዱ እርግጠኛ ነኝ። በእርግጠኝነት አገው ጎጃም ገብተህ እንኳን ስለ ኢትዮጵያ ብትጠይቀው የሚያውቀው ታሪክ የለም። ምን አይነት ፖለቲካ እየተካሄደ እንዳለ አያውቅም። ሲማረክ ብቻ ነው፣ ሲጨበጥ። ሲማረክ ግን ይናገራል። እንዲህ አልመሰለንም፣ ሌላ መስሎን ነበር። እንዲህ TMH በዚህ ባህል ላይ ግን ሳላደንቃችሁ አልቀርም። ይሄ ሳምንት በተለይ ጥሩ ስራ እየተሰራ ነው ያለው። አዎ፣ ሴቶችንም ወጣ እያደረገ እንደዚህ ለህብረተሰቡም ጥሩ ነው፣ ለራሳቸውም ጥሩ ነው፣ ለሀገሪቷ እነዚህ አይጠቅሙም። ተማርከዋላ፣ የቁም እስረኛ ናቸው፣ የቁም ሬሳ ማለት ናቸው። በቃ ሙተዋል። በዚህ እድሜ ወጣቶች ሴቶቹ አይታችኋል። ከ30 ዓመት አይበልጣቸውም። እርግጠኛ ሁኜ ነው የምናገር። ሙያ ያላቸው፣ ጉልበት እያላቸው እንዴ የትኛው ወራሪ ነው የመጣው ብለን እንኳን መጠየቅ ያቃተን። ስለዚህ የአገው ህዝብ በቴክኖሎጂ ተጠቃሚ እንዳይሆን የተደረገብን የፖለቲካ ሸፍጠኝነት እንዳለ ሆኖ ማለት ነው። አሁን ገብታችሁ ድፍን ጎጃም አገዎች ማለት ነው በኢትዮጵያ ፖለቲካ ያለው ምንድን ነው ብትሉት አያውቅም፣ አያውቅም። ጁንታ ነው የሚልህ፣ ህወሓት ነው የሚልህ፣ ኦነግ ነው የሚልህ። ሌላ ብትጠይቅ የሚያውቀው ታሪክ የለም። ዋግ ኽምራ፣ ዋግ ላስታ ብትገባ ጭራሽ የሚያውቁት ታሪክ የለም። ጭራሽ እጆም ነው የሚልህ፣ አላውቅም። ኧረ እኛ ግራ ገባን። በሁለቱም አቅጣጫ ጦርነት ነው ያለው፣ መሀል ላይ ተደቆስን ነው የሚል። የዚህ ድሃ ህዝብ እንባ መቼ ይቆም ይሆን? የዚህ ድሃ ህዝብ ውለታ በምን አይነት መልኩ ሊካስ ይሆን? እውነት ክልል 3 ለአገው ህዝብ ካሳ ይከፍል ይሆን? ለበርካታ ዓመታት ህዝባችን ግብር የሚከፍለው እንደ መዥገር ተጣብቀው ያሻቸው ሲያደርጉ የነበሩ አመራሮች እውነት ለአገው ህዝብ ይክሱት ይሆን? የሚመጣው መንግስት እውነት ለአገው ህዝብ ዘብ ይቆም ይሆን? እውነት አሁን የሚፈጠረው መንግስት ለአገው ህዝብ ጥያቄያችን ያለምንም መደራደር ያለምንም ጭቅጭቅ መፍትሄ ይሰጠን ይሆን? አገዎች ይሄ የቤት ስራ ይሁናችሁ። አገዎች ይሄ የቤት ስራ ይሁነን። የየትኛውም ወገን ጥሎ አይደለም። ከየትኛውም ብሔር ጋር ግጭት ማንሳታችን አይደለም። አገውነቴን አስቀድምልኝ አባቴ። ሌላ ምንም አልጨቃጨቅህም። ሌላ ምንም ክርክር ውስጥ አልገባልም። ዘረኛ ብትለኝ እሰየው መልካም፣ ዘር ስላለኝ ነው። እኔ የፖለቲካ ነጋዴ አይደለሁም። የፖለቲካ ነጋዴማ ዘሩን እየሸጠ ነው ያለው። በማይረባና በሚረባ ፍራንክ እየሸጠ ነው ያለው። አንዴ ወላይታ ይሆናል፣ አንዴ ኤርትራዊ ይሆናል፣ አንዴ ኢትዮጵያዊ ይሆናል፣ አንዴ አማራ ይሆናል። ነገ ከነገ ወዲያ ደግሞ እርግጠኛ ነኝ ሌላ ማንነት ተሸክሞልህ ይመጣል። ሌላ ማንነት ተሸክሞልህ ይመጣል። ትፈሩ እንዴ? ስለ አገው ህዝብ ችግር ሲነሳ አያንቀጠቅጣችሁ፣ ቋቋ ይበላችሁ። እንደ ራስሽ ህዝብ ተበደለ ብለሽ ቀንም ሌሊትም እንደምትጮኺው የአገው ህዝብም ህዝብ ነውና። ህዝብ ነው። ህዝብ ነው እያልኩ ነው፣ እያልኩሽ ነው። አይናችሁን ገለጥ አድርጋችሁ እዩት። አይናችሁን ገለጥ አድርጋችሁ ይሄ ያለው ፖለቲካ ምንድን ነው? የት ነው ያለ ነው? መጨረሻው ዳሩ ምንድን ነው? ይሄ ጦርነት በድርድር የሚያልቅ ከሆነ እንኳን ምን ዋስትና አለ? አዎ፣ ግልጽ ነው ማድረግላችሁ። ድርድር ተደረገ፣ ሰላም ሆነ፣ እንዲህ ሆነ፣ ጦርነቱ ይቁም ተባለ። ከሁለቱም ጎራ ከሶስቱም ጎራ ያሉት ኃይሎች ፈርጣማ ጉልበታቸው እያፈረጠሙ ያሉ የኦሮሞ፣ የትግራይ፣ የአማራ እንዲሁም ደግሞ ምንድን ነው የምትሉት ይሄ የአገው ንቅናቄ ያለው አሁን እየፈረጠመ እየመጣ ያለው ድርድር ከተባለ በኋላ እውነት ለአገው ህዝብ እንደገና ተሯርጦ መሳሪያ ሊያስፈትቱ ነው? እውነት ለአገው ገበሬ ያለው መሳሪያ ሊያስፈትቱ ነው? ኢህአዴግ የሰራው ስራ ምን መሰላችሁ? ኢህአዴግ ሀገሪቷን ከተቆጣጠረ በኋላ በፍጥነትና እጅግ በጣም ሲስተማቲካል በሆነ መንገድ በቅድሚያ ያጠቃው ማን ነው? አገውን ነው። የመጀመሪያ እርምጃ የተወሰደበት ወላይታ አይደለም፣ ሀዲያ አይደለም፣ አፋር አይደለም፣ ሀረሪ አይደለም። በቀጥታ ትልቅ ታርጌት ያደረገው ምንድን ነው? አገውን ነው። የጎጃም አገው ከፋፈለው። አዊ ዞን፣ ዋግ ኽምራ ዞን፣ የቅማንት ወደዛ፣ ጎንደር ያለውም ቅማንት ያለውም ወደዛ ሸኘው። ቆራ፣ ሞራ፣ ሙራ፣ ሙራ ብለው ከፋፈለው። ከፍተኛ የሆነ በህዝባችን ላይ የተደረገው የፖለቲካ ቁማር አሁን ያለው ትውልድ በተለይ የትግራይ ተወላጅ አይቷታል፣ አይቷታል። ስህተት ነው ብለዋል። አዎ፣ ስህተት ተፈጽሟል። ይህንን ስህተት ለማረም ወደ ትግራይ ክልል የነበረው ዘመቻ፣ ለትግራይ ህዝብ የሚደረግ የነበረው ጦርነት አስቀድሞ የነቃው የአገው ህዝብ ግን ወደ ትግራይ ሰራዊት ተቀላቀለ። ግልጽ ነው ይሄ። ይሄ ቅድሜም ተናግሬዋለሁ። እንዲያውም ሚስጥር አወጣህብን ብለው የአገው ልጆች ዋይ ዋይ ሲሉ፣ ዋይ በል ትወቀጣለህ፣ ዝም በል አልኩት። ግድ ነውና ከተበደለ ህዝብ ጋር መቆም ያጸድቃል አባቴ። ዛሬ እንዲያውም ዱለት በልቻለሁ። ጾም ነው። በጾም ምድር ዱለት እንዴት ትበላለህ? እኔ ቄስ አልገደልኩ አባቴ፣ ዲያቆን አልገደልኩ። መጽሐፍ ቅዱስም ይናገራል እኮ፣ ከአፍ የሚወጣው እንጂ ወደ አፍ የሚገባው አያረክስም ይላል። እንግዲህ መጽሐፍ ቅዱስ አዋቂ ነን ባዮች ናቸው። ጾም ነው፣ ጾም ነው ይሉኛል። እኔ ጾም፣ እኔ ምን ቄስ ገደልኩ እንዴ? ትጃጃልብኝ ዝመተ። ቄስ አልገደልኩም። አዎ። ዛሬ ቀኑ ስንት ነው? 13፣ 13 ነው አይደለ? ዛሬ ኢትዮጵያ ውስጥ ደውሉ። ወደ ኦሮሚያ ክልል ያለው ጦርነት ጠይቁ። ዛሬ በዚህ ሰዓት በምናገርበት ሰዓት ነው የምላችሁ። ወደ ዋግላስታ ደውሉ። ወደ ወረባቦ ደውሉ። ወረኢሉ ደውሉ። ቤተሰብ ያላችሁ ጥቆማ እየሰጠናችሁ ነው። እፎይታ እንድታገኝ ነው። እኔ TMH ደስ ያለኝ ያልኳችሁ ለምን መሰላችሁ? ምርኮኞቹን ከዚህ በፊት ሲያቀርብ የነበረው ምንድን ነው? እንዲህ እየተቅለሰለሰ ምናምን ነገር ጊዜያቸውን ፈጅተው ነበር። ሚዲያውን ሰፍ ብለህ ለመከታተል ትፈልጋለህ፣ የሆነ ነገር ግን አታገኝበትም። አሁን ግን እጅግ በጣም አመርቂ ነው። እጅግ በጣም አመርቂ የሆነ፣ በተለይ ሴቶችን እንዲህ ደፍረው መውጣታቸው ራሱ እጅግ በጣም ለበርካታ ለሚሊዮን ህዝብ ደህንነት ቆመዋል። ምስክርነት እየሰጡ ነው ያሉ። ይሄ አዝማሪና ሯጩ እየገባው መጣ። የእነሱ ድራማ እየገባው መጣ። ይሄ ይበል ብለናል። አሁንም ይሄ መጠናከር ነው ያለበት። ላሊበላ ነፃ ወጣች፣ ግሸና ነፃ ወጣች፣ ደሴ ነፃ ወጣች፣ ደብረ ብርሃን ተጨበጠች፣ ደብረ ሲና ተያዘች። ምንድን ነው የምትሉት? ለገዳዲ ደረስን ሳይሆን እዛ የተጨበጠው የተማረከው ምርኮኛ ቀን በቀን መለፍለፍ አለበት፣ መናገር አለበት፣ ማሳወቅ አለበት። ለመጪው ወደ ውትድርና የሚቀጠሩት አምነው እንዲገቡ፣ አምነው እንዲገቡ፣ ተጠምቀው እንዲገቡ። አላወቅኩም፣ በይቅርታ፣ አጃቢ ነኝ፣ መንጃጂ ነኝ፣ ምንጃጂ ነኝ የሚባል ነገር የለም። ተሳስተሃል። አንዳንዱ እንዲያውም ምንድን ነው የሚያደርግ? ቪዲዮ ካሜራው ሲቀርጻቸው ኮፍያቸው እንዲህ ያደርጋሉ። እንዳይታይ እኮ ነው፣ መልኩ እንዳይታይ። ይህንን ግለጠው ብለህ እንዲህ ግልጥ አድርገህ ቁጭ ማድረግ። እንየው። አሁን እንዲያውም ጠቅላይ ሚኒስትር ዶክተር አብይ አህመድ ግሸና ደርሰው 24 ሰዓት ባልሞላ ውስጥ የTDF ሰራዊትና የአገው ሰራዊት ተመልሰው ተቆጣጠሩት። አሁንም ግሸና ግን በእኛ ቁጥጥር ናት ይላሉ። እኛ እኮ ተወላጆች እኮ እየመሰከርን ያለ ነው። እኛ እኮ ፍቅር አበባ ይዘን እኮ እውነት እየመሰከርን እኮ ነው ያለ ነው።
ፍቅር ይሻላል። ህዝቦች ወደ ፍቅር የሚመጡበት መንገድ ማስተካከል አለብን እያልን ያለ ነው። ሌላ እኮ አይደለም አባቴ። እንዴ መሳሪያ ተሸክሜ ብታዩኝማ ታብዳላችሁ። እግዚአብሔር ምስክሬን፣ ቁመናዬ ደግሞ ሸበላ ነኝ። ሜትር ከ82 ነኝ። ረዘም ለገግ ያልኩ ነኝ። ያንን ክላሽ እንዲህ ካረኩት ያምርብኛል። እንደዛው ሬንጀር ላይ ግጥም አድርጌ እዚህ ጋር ሰብስቤ ቆፍጠን ብዬ ዝም ብዬ እግዚአብሔር አያርገው። እንዲሁ ይሻለኛል። እንዲሁ ቁጭ ብዬ ብጮህ ይሻለኛል። ሐራም ነው። ሰውን መግደል ሐራም ነው። ሐራም ነው። እንዴ አላወቅኩም። አጃቢ ነበርኩ። ወጣቶቹ ደግሞ የሚናገሩት እነዚህ በጣም ጨካኞች የሆኑ በቲኤምኤች ልብ ብላችሁ አይታችሁ ከሆነ ቃለ መጠይቅ የሚደረግላቸው በደንብ አቀላጥፈው የሚናገሩ፣ እኔ አጃቢ ነኝ የነበርኩ። ይሄ አጃቢ የነበረው ብዙ ምስጢሮችን ያውቃል። ብዙ በአይኖቹ አጸያፊ ድርጊቶችን አይቷል። በርካታ ወጣቶች ሲረሸኑ በአይን ብሌኑ አይቷል። አልተኮስኩም፣ ግን አጃቢ ነበርኩ። ባለስልጣኖቹ ሲያመልጡ እኔ ድንጋይ ላይ ተቀርቅሬ ቀረሁ። እንደዚህ ቃለ መጠይቅ የሚደረግላቸው በጣም ጥሩ ነው። ይበል። ይሄ ጊዜ እንዲያውም አየሩ መስጠት ነው ያለባችሁ። ቲኤምኤች ይህንን ጊዜ መስጠት ነው ያለብህ። በጣም በሚሊዮን የሚቆጠሩ ወጣቶች ህይወታቸው እየታደጋችሁ ነው ያላችሁት። በርካታ ወጣቶች ኢትዮጵያውያን ወደ ቀልባቸው እየተመለሱ ነው ያሉት። እንግዲህ በወታደር ዓለም ላይ የሚገርማችሁ ነገር በኢትዮጵያ ነው የምላችሁ። አብዛኞቹ የተማረኩ የሚናገሩት ምንድን ነው? ስልካችን ተቀማን፣ ከቤተሰብ ጋር ምንም አይነት ግንኙነት የለንም፣ እናታችን ናፈቀችን፣ አባታችን ናፈቀን፣ ምንም አይነት ከቤተሰብ የምናደርገው contact means የለንም፣ ያለችው አማራጭ አንድና አንድ ብቻ ናት ይላሉ። ቲኤምኤች ይላሉ። የትግራይ ሚዲያ ሚዲያውን አፍኖ የያዘው ያው እንግዲህ ማፈናፈኛ አሳጣቸው። በተለይ ይሄ ቲኤምኤች የሚያቀርበው ኢቲቪ ልምድ ስላለው ያቅበታል፣ እንዴት አድርጎ ማቅረብ እንዳለበት፣ እንዴት አላውሶ ማርና ምንድን ነው የምትሉት፣ ማርና ወተት፣ ማርና እርጎ ትንሽ ጣል አድርገህ አንዳንድ ለጠን ሲባል ጣል እንደምታደርግባት ማለት ነው። ቡናና ቅቤ እንደሚጠጣ ማለት ነው። አላውሶ ነው የሚያቀርባት። መልካም ነው፣ ጥሩ ነው፣ መልካም ነው። አሁንም ይበል ብለናል። ጊዜው መጨመር አለበት ሲል የህዝቦችን የወጣቶችን ህይወት ለማዳን ነው አይደለ? ይሄ ጦርነት ጉልበቱ ለመቀነስ ነው አይደለ? ጉልበቱ የምትቀንሰው በአፈሙዝ ብቻ አይደለም። ጦርነት አሸናፊ የምትሆነው በጦርነት ብቻ አይደለም፣ በመሳሪያ አይደለም፣ በመተኮስ አይደለም። ከጥይት የበለጠ ይሄ ሚዲያ ትልቅ ስራ እየሰራ ነው ያለውና ጥሩ ጊዜ ሰጥቶ ሳይሰላች በተለይ በተለይ የሀዲያ ወንድምና እህቶቻችን እናድናቸው። የወላይታ ወንድምና እህቶቻችን እናድናቸው። ምንም በማያውቁት ትግራይ ክልል ወደ ሰሜን አካባቢ ሙዝ ያለ ይመስላችኋል፣ አናናስ ያለ ይመስላችኋል፣ ጁስ ያለ ይመስላችኋል። መቼም ወደ ወላይታና ሀዲያ ከገባችሁ ረሃብ የሚባል የለም እዛ አካባቢ። እኔ እርግጠኛ ሆኜ ነው የምነግራችሁ፣ ስለማውቀው ነው። ረሃብ የሚባል የለም። ያው የልብሳቸው ሁኔታ የጫማ ምናምን ችግር ካልሆነ በስተቀር ሆዳቸው ጾማቸውን አያድሩም። ወደ ሰሜን ከሄድክ ግን በቀን አንዴ ለመብላት እንኳን ውጣ ውረዱ መከራ ነው። በቀን አንዴ ለመብላት ነው የምላችሁ። በቀን አንዴ በልተህ አንጀትህን ለማላወስ ወደ ሰሜን አካባቢ በጣም ከባድ ነው። እግዚአብሔር ምስክሬ ነው የምላችሁ። በቃ ደብረ ብርሃንን እልፍ ካልክ በኋላ በጣም ችግር ነው። ወላይታ ሀዲያ ግን ወዛደር እንኳን ተሸክሞ የሚሄደው ሙዝ ከዛኛው ውርድ አድርጎ ጎረስ ያደርጋል። ጨጓራው እየተላወሰ ያድራል። እንደዛ መስሎት የሚገባ ወታደር እጅግ በጣም በርካታዎች ናቸው። የእነዚህ ህይወት ቲኤምኤች በከፍተኛ ሁኔታ ምህረት እየሰጠን ያለውና ይህንን ጥሩ ነው ብለናል፣ መልካም ነው ብለናል። የኦሮሚያ ሚዲያም እጅግ በጣም ለኢትዮጵያውያን ብሔር ብሔረሰቦች ባለውለታ፣ ለኢትዮጵያ ብሔር ብሔረሰቦች ባለውለታ የኦሮሚያ ሚዲያ የሰራው ስራ፣ ያደረገው ነገሮች፣ መልካም በጎ ስራዎች መሬት ላይ ወርዶ የኢትዮጵያ ብሔር ብሔረሰቦች አቤት ያለው ችግራችሁ ምንድን ነው? እውነት እናንተ ተበድላችኋል ወይ? አይታችኋል። የሲዳማ ህዝብ ለበርካታ ዓመታት ድምፅ ሲሆን እንደነበረ ይሄ የማንረሳው ሐቅ ነው። አፋር፣ ሀረሪ የራሷ ክልል እያላት ውስጣቸው እንኳን ከፌዴራል መንግስት ባጀት አነሰን በማለት በኦሮሚያ ሚዲያ ላይ ቀርበው ሀሳባቸውን ሲገልጡ የተጨፈለቅን የተገፋን የአገው ህዝብ፣ የዋግ ኽምራ፣ ላስታ ህዝቦችን መሬት ላይ ወርደው ቃለ መጠይቅ ሲያደርጉ የቅማንት ህዝብ፣ የቅማንት አገው ህዝብ የራሱን ችግር ዋጥ አድርጎ ቅድሚያ የሰጠው፣ እንዲያውም ከሌሎች የኢትዮጵያ ብሔር ብሔረሰቦች ቅድሚያ የሰጠው ምንድን ነው? ለአገው ቅማንት ህዝብ ነው። በሩን ክፍት ያደረገለት። ምክንያቱም ከሚደርሰው ግፍ፣ ከሚደርሰው በደል። እውነት መሬት ላይ የነበረው ሀቅ አውጥተው የኦሮሚያ ሚዲያም እጅግ በጣም ውለታ ለኢትዮጵያውያን ብሔር ብሔረሰቦች የማይረሳ ታሪክ ሚና ተጫውቷል። ይህም እያደገ መጥቷል። እንዲያውም ቴክኖሎጂያቸውም ረቀቅ ባለ ደስ በሚል ፕሮግራም እያዘጋጁ ቀን በቀን እየተከታተልን ያለ ነውና ይበል ብለናል። ስለዚህ እኔ አሁን እዛም እዛም መለስ ቀለስ የማደርጋችሁ ምንድን ነው፣ እውነታውን ለመጨበጥ አለብን ብዬ ስለማምን ነው። ይሄ ሁሉ ካልኩ ዘንዳ የተማሩ ክፍሎች የምንላቸው እግራቸው ተጠልፈው በሸንካላ ፖለቲካ ምክንያት ተጠልፈው እስር ቤት የገቡ እነ ጀዋር መሐመድን ለበርካታ ዓመታት ካልየ ካሉጃ ድምፅ ስሆንለት የትግራይ ተወላጆች አላችሁ እዚህ ስለ ጀዋር መሐመድ ሲነሳ በጣም ውስጣችሁ የማይቀበል የነበረ አላችሁ አይደለ? እውነታውን አውሩ፣ አትሳቀቁ። ምንም የሚያሳቅቅ አይደለም። መስሎ ነበር አደረግኩት። አዎ መስሎ ነበር ተቀብዬ ነበር። መስሎ ነበር ሰራምድ ነበር። አሁን ግን ስህተት ፈጽሜያለሁ ማለት ኃጢአት አይደለም። ለካ ይሄ ግለሰብ ለኢትዮጵያውያን ይጠቅመናል የምትል አቋም መያዝ አለብን ብለን ለበርካታ ዓመታት ካልየ ካሉጃ ደፍሬ ድምፅ ስሆንለት እንኳን አዎ በጊዜ ነቃ ያሉ፣ በተለይ ይሄ ወጣት የምለው ይሄ እድሜው ትንሽ እንዲህ በሰል ያለ ሳይሆን ወጣት ነቃ ያለ በጊዜ ይሄ ካሉጃ የሚባለው የአገው ተወላጅ ጀዋር ጀዋር የሚለው ምንድን ነው? እስቲ በተለያዩ ድረገጾችን እንግባና ጀዋር መሐመድን እንጠይቅ፣ እንየው፣ እንፈትሸው አሉ። እኔ ቃል በቃል የነገሩ ልጆች ነው የምነግራቸው። ወዲያው ነው የተመለሱ። መልካም ነው። ምክንያቱም ሰላም ነው የምንፈልገው፣ ጦርነት አይደለም። ሰላም ስለምንፈልግ ብቻ ነው። We not need it run away to each other። አንዱ ለአንዱ ሂዶ እንዲጣላ አይደለም። ሰላም ፈላጊዎች ነን። Come on baby። ምንድን ነው ይሄን ያክል? መቼም በኢትዮጵያ ላይ እየተደረገ ያለው ፖለቲካ ሰጣ ገባ እውነት ለህዝቦች ይጠቅማል አይጠቅምም የሚለውን ፈትሸን ሁላችን ማየት ያለብን ምንድን ነው? ይሄ በሳል የሆነ ፖለቲከኛ አራማጅ እንኳን ለኢትዮጵያ ለአፍሪካ የሚሆን እውቀት ያለው ወጣት እስር ቤት ውስጥ አስገብተህ ዝምታን መምረጥ ጥሩ አይደለም። ዝምታው ይጎዳናል፣ ተው ግድ የላችሁም ስንል የነበር ነው። ጉዳቱ በእርግጠኝነት የደረሰው ግፍ፣ የደረሰው በደል፣ እንዴ ደርግ ምን አረገ ታዲያ? ደርግን ስናማርር ደርግ እኮ ጨካኝ ነው እያልን በተለይ በተለይ የጎንደርና የጎጃም ህዝብ እችን ቃል በቃል የሚመሰክራት ናት። የጎጃምና የጎንደር ህዝብ እችን ቃል በቃል በተለይ የደርግን ግፍ አሁንም በተጨባጭ መረጃ የሚመሰክሩ አሉ። ያንን ረስተን ኢህአዴግ መጣ። ኢህአዴግም ከሱ አልተሻለም። ያጣቅስልሃል፣ ወረቀት ያስቀምጥልሃል፣ መሬት ላይ ግን የማይወርድ ህግ በህዝብ ንቅናቄ ወረደ። ለውጥ ተባለ። ለውጥ ጭራሽ ብሶ ከደርግም ከኢህአዴግም ሁለቱን ደምሮ ይዞት መጣ።
በዚህ 3 ዓመት ስንት ህዝብ ነው ያለቀው? ስንት ወጣት ነው የተገደለው? እውነት እናውራ ከተባለ ነው። እኔ አሁን ግለሰብ ፐርሰናሊቲ ለመተቸት አይደለም። እኔ ለመተቸት አይደለም። አሁን ፐርሰናሊቲ ግለሰቦችን ለማጥቃት አይደለም፣ ለመጎንተል አይደለም። ድርጅቱን ግን ጎነትለዋለሁ። የበደለ ድርጅት ግን ጣታችን እንሰነዝራለን። የለውጥ መንግስት የተባለ ግን ሁለቱንም ደምሮ ቁጭ አለ። የኢህአዴግንም ጸባይ፣ የደርግ ጸባይ። ብልጦ ብልጦ ነው፣ ብልጥ ነው። ይሄ ብልጥ ነው። የኢህአዴግ ስርዓት ምንድን ነው የሚለው? የኢትዮጵያ ብሔር ብሔረሰቦች መከበር አለበት። ግን አንገትህን ቀና አታርግ፣ አርፈህ ተቀመጥ። ዝም ብለህ አገው ነው ይበል እንጂ አየር ላይ ፓርላማ ላይ ግን አትጠይቅ። በኢትዮጵያ ብሔር ብሔረሰቦች ድምፅ በሚሰማባቸው ሚዲያዎች ላይ አትቅረብ። የኢትዮጵያ ብሔር ብሔረሰቦች በኢትዮጵያ ምድር ላይ ከጫፍ እስከ ጫፍ ተንቀሳቅሶ ሀብት የማፍራት መብቱ የተጠበቀለት ነው። የመኖር መብቱ የተጠበቀ ነው። ነገር ግን የምትለው ብትጨመር ሸጋ ነበር። የታሪክ ባለቤትነት ጥያቄ ማቅረብ በሕግ ያስቀጣል ማለት ነበረበት። ይህንን አላረገም። ይህንን አላረገም። ምክንያቱም ፖለቲካ ነዋ አባቴ። ምክንያቱም ፖለቲካ ነዋ። ፍንፍኔ እያየን እኮ ነው ያለነው። ሸገር እያየን እኮ ነው ያለነው። ከዛም ከዛም ተጠረቃቅመን መተን እዛው ሰፈርን። አሁን የባለ ታሪክነት የማንነት ጥያቄ እዛ ውስጥ ተፈጠረ። የባለቤትነት የይገባኛል። እኛ እንኳን ከዛ ሁነን ስለ ፍንፍኔ የምናውቀው እውነተኛ ታሪክ የዛሬ ቀደም ያሉ ዓመታት፣ ዓመቱ እንዳልጠቅስላችሁ እድሜ እንዳታገኙት ብዬ ነው። ጅል ሞኝ ሙጀሊያም ዓመተ ምሕረት እንዳልጠቅስልህ እድሜ እንዳትገምትብኝ ነው። እኛ እንኳን ከዛ ሁነን የምናውቃት ታሪክ ስንመሰክር ዱላዎች ሲበዙ ነበርና ጀዋር መሐመድ ግን የተናገረው ነገር ምንድን ነው? እኛም ፈርተን ነበር። ባህር ዳር ላይ በነበረው የተማሩ ክፍሎችና አክቲቪስት ተብዬዎች ወይ ደግሞ ብሔርተኞች ተብዬዎች ባህር ዳር ከተማ ላይ ተሰብስቦ ጥያቄ ሲቀርብለት በቃ ይሄ ግለሰብ ጭጭ አረጉት በጥያቄ አለ። እንዲያው ያጣድፉታል። እንዲያው ጀዌ ይንተባተብ ይሆን? ላበት ይዘው ቤት የምትባለው ቃለ መጠይቅ ስታደርግላቸው ስንት ነው ላበት በላበት ይሆን እንኳን ፊታቸው ቂጣቸውም ያላባቸው እንዲህ እንዲህ አድርጋ የምትሸኛቸው ጀዌም እንደዛ ይሆን። It is very amazing። በ confidence ነው የተናገረው። እንግዲህ የባህር ዳር ነዋሪ ስለ ፍንፍኔ ሲያወራ፣ ባህር ዳር የአገው ተወላጅ ሆኖ ስለ ፍንፍኔ ሲያወራ፣ ጀዌ ግን ግልጥ አድርጎ ነው ያስቀመጠው። የሚገርማችሁ ነገር ሀገሪቷ እኮ ለሁላችን በቂ ናት። ፍቅር ካለ፣ መግባባት ካለ ሀገሪቷ እንኳን ለእኛ ዜጎች ይቅርና ለሌሎችም የምትተርፍ ናት። አዲስ አበባ የሁላችንም ናት። ዋው ነው ያልነው። እኔ በበኩሌ የምላችሁ በዛን ሰዓት በጣም ስከታተለው ነበርና አይ ነው ያልኩ። በቃ ጭንቅላቴን ይዤ እንዳው አራውጠው እንዳዛሬ እንዲያው ላበት በላበት ያደረጉት ይሆን ብዬ ነበር። እጅግ በጣም በሚገርማችሁ ነገር እያንዳንዷ አጥጋቢ የሆነች መልስ ነው የሰጠው። እችም ሜንጫ የምትባለው ነገርም ለዓመታት ያክል እንደ ማስቲካ ሲያኝኳት ነበር። ይቅርታ ጠየቀ። ነገር ግን በእኛ ባህል ሜንጫ እኮ እንደ ተራ ነው። ማንኛውም ቦታ ላይ የኦሮሚያ አካባቢ ገብታችሁ ብታዩ፣ ወሎ ኦሮሞ ላይ ብትገቡ፣ ወደ ጅማ ብትሄዱ፣ ሻሸመኔ ብትሄዱ፣ ወደ አሩሲ ብትሄዱ፣ ወደ ሞያሌ ብትሄዱ፣ የኦሮሚያ ክልል ያሉ በአጠቃላይ የኦሮሞ አካባቢ ላይ ሜንጫ ማለት እንደ ባህል ነው፣ ባህላችን ነው። እኔ ለክፋት አይደለም የተጠቀምኩበት የምትለው አማርኛ ንጥር ባለ ልክ እንደ ቅቤ እንደነጠረ መልስ ከሰጣቸው በኋላ እዛ የነበረው ወጣት አይተናል።
ተነስቶ ነው ያጨበጨበው። ይሄ ክህደት የተፈጸመበት ወንድማችን ግን እንዲፈታ ነው በጸጋ፣ ሌላ ነገር አይደለም። ሌላ ነገር አይደለም። ስልጣን ይቀመጥ አይቀመጥ ይሄ እውቀት ይወስነዋል። የራሱ ፍጥነት ያስፈልገዋል። የህዝብ ተቀባይነት ያስፈልገዋል። ነገር ግን በስህተት ይሄን ያክል አመት፣ ይሄን ያክል ወራቶች መታሰሩ ተገቢ አይደለም። በጣም ጎድቶናል። እጅግ በጣም ተጎድተናል። በእውነት ነው የምላችሁ፣ በጣም ተጎድተናል። የጀዋር መሐመድ መታሰርና የአቶ በቀለ ገርባ መታሰር፣ በተለይ እኔ አቶ በቀለ ገርባ አባት ነው የምላቸው፣ አዶ ነው ብቻ፣ የእሳቸው መታሰር እጅግ ለኢትዮጵያውያን በጣም ጎድቶናል፣ ተጎድተናል። ለእነዚህ ድምፅ ነው መሆን ያለብን። በጣም ድፍረት ሆነን፣ በድፍረት ምንም ሳንሸማቀቅ ደፍረን ለህዝቦች ስለሚጠቅሙ ነው፣ ሌላ ነገር አይደለም አባቴ። ይሄ አባት ምለው አቶ በቀለ ገርባ እንኳን በኦሮሞነቱ የማይደራደር አደን ነው ብቻ እንዴት አድርጌ እንደማስረዳም እኔ አንዳንዴ በጣም ነው የሚገርመኝ። ሰፈራቸው ሳይለቁ፣ መንደራቸው ሳይለቁ ለዓመታት ያክል ሲታገል የነበረው ዜጋ እስር ቤት መቀመጥ ማለት ምንድን ነው? ይሄ እንኳን አይናችን ከፍተን ማየት ያቅተናል። ይህንን እንኳን መመስከር ያቅተን። እውነተኛ ኢትዮጵያውያን ከሆን በኢትዮጵያዊነታችን አንደራደርም የምንል ከሆነ እውነት ይሄ እውነት ለምን ይደበቃል? ግልጥ ለምን አናደርገው? አሁን ሜሮን ታሰረች፣ ታምራት ታሰረ፣ ምን ታሰረ፣ ወደ ኤርትራ ወሰዱት፣ ምን ወሰዱት? እንዴ መጀመሪያ ሲለፈልፍ አልነበረ እንዴ? ብሔሮችን እያነሳ ሲወቅጥ አልነበረም እንዴ? መንግስት ዳጎስ ያለ ብር እየከፈለው ሲያናዝዘው አልነበረም እንዴ? የስልጣን ማራዘሚያ ሲጠቀምበት አልነበረም እንዴ? ተው ግድ የላችሁም። ይሄ በጣም ተገቢ አይደለም። እውነት ትክክል አይደለም። እስካሁንም መቆየታችን በጣም ስህተት ፈጽመናል። ይጠቅመናል እንጂ አይጎዳንም። የእነዚህ ዜጎች መፈታት ይጠቅመናል እንጂ አይጎዳንም። ፍጥጥ ብላችሁ ብታዩ መልካም ነው። ፍጥጥ ብላችሁ ጆሮአችሁን ክፍት አድርጋችሁ ጸሎት ስታደርጉ ለመሆኑ አይናችሁን ትጨፍናላችሁ? እኔ ድሮ የማውቀው ምንድን ነው፣ ጸሎት ሲደረግ እኔ እንግዲህ እኔ እንጃ፣ እኔ የሃይማኖት ሰው አይደለሁም። እኔ አክራሪ አይደለሁም። አሁን እኮ ጸሎት የሚያደርገው እኮ አይን ፍጥጥ ብሎ እኮ ነው ጸሎት የሚያደርግ። የትኛው ብሔር ልግደል፣ ስንት ወጣቶች ልግደል እያለ። ቄሶች እኮ አይተናል በረሃ ላይ፣ ወታደር ዓለም ላይ ገብተው ቄሶች ነው የምላችሁ መስቀል ያንጠለጠሉ ህዝብን ለመግደል፣ ህዝብን ለመጨፍጨፍ። ይሄ እውነት እኔ አደን ነው ብቻ። እኔ ብዙም እንግዲህ በጣም ረዥም ዓመት እንደዚህ ድምፅ ስሆን እንኳን አምላኬ መሬት ላይ አላስወረደኝ ነው የምለው። እንዲህ ይሻለኛል። በተለይ በአገው ቅማንት ህዝብ ላይ የደረሰው ግፍ፣ ከአንድ ቤተሰብ አምስት ቤተሰብ ቤታቸው ተዘግተው እሳት መለቀቁ ራሱ ይሄ እኮ ኢትዮጵያውያን ትንሽ ይሄ ዘረኝነት አይደለም አባቴ፣ ሰብአዊነት ነው። የመንግስት ሚዲያዎች ይሄንን እንኳን ቃል በቃል መመስከር አቅቷቸው ወርቅና ምንድን ነው የምትሉት ነዳጅ የሰረቀ ሚዲያ ላይ ያቀርቡታል። የጠገበ፣ ኦ ይቅርታ። የሰው ህይወት የሰው ነፍስ እየጠፋ ወርቅና ነዳጅ የሰረቀ ሚዲያ ላይ ያቀርቡታል። ደግሞ የሚቀጥለው ዓመት ሲስተሙን ቀይሮ እንዲሰርቅ ነው፣ እንዲዘርፍ ነው። ሌላ ነገር እኮ አይደለም። በዚህ እኮ ህይወት እያለፈ ነው ያለው። የሰው ህይወት እንደ ቅጠል እየረገፈ ነው ያለው። ከአንድ ቤተሰብ እንግዲህ የተጀመረችው ሀ ብላ ጦርነቷ እዚህ ላይ ነው። ሀ ብላ የተጀመረችው ጦርነቷ በግላጭ አደባባይ ላይ የወጣው የአገው ቅማንት ህዝብ ጭፍጨፋ የተጀመረው አሁን አይደለም። 7 ዓመትና 8 ዓመት ይሆነዋል። በኢህአዴግ ዘመን ነው። ጥያቄያቸው አግባብ ነው አግባብ አይደለም አደ ነው ብቻ። ይሄ እኮ እኔ ትዳር መመስረት አለብኝ፣ እኔ ለአቅመ አዳም ስለደረስኩ አባቴ እማዬ እኔ ትዳር ሊይዝ ነው ካልኩ፣ አባቴ በእኔ ትዳር መያዝ የሚቀና ከሆነ ችግር አለ ማለት ነው። ችግር አለ ማለት ነው። የአገው ቅማንት የጠየቀው ጥያቄ ምንድን ነው? የክልል ጥያቄ ነው። የይገባኛል ጥያቄ ነው። ለመንግስት፣ ለፌዴራል መንግስት ግብር እስከከፈልን ድረስ ከመንግስት አገልግሎት ማግኘት አለብን ስላሉ ብቻ 7 ዓመትና 8 ዓመት ይሄ ኢህአዴግን በደንብ አድርጎ ሲያላውሰው ነበር። አሁን ጥያቄያቸውን መልስ ያገኛሉ አያገኙም? በቅርብ ጊዜ አብረን እናየዋለን። በቅርብ ጊዜ ድፍን ጎጃም በድፍረት ነው የምናገር። እንዲያውም ካልየ ካልጇ ድፍን ጎጃም አገው ነው። ድፍን ጎጃም በእርግጠኝነት ሆኜ ነው የምነግራችሁ። እርግጠኛ ስለምሆን ነው። ታሪክ ስላለ ነው። መጽሐፍ ስላለ ነው። አሁን እነዚህ የድሮ አገዎች በግድ ወደ አገውነታችሁ ግቡ ማለት ግን አይደለም፣ አይደለም። ያንተ ያልሆነው ግን አትመኝ ነው። የማይመለከትህ ጣልቃ ውስጥ ገብተህ የይገባኛል ጥያቄ መጠየቅህ ነውር ነው እያልን ያለ ነው። ህገ መንግስቱ የፈቀደልህ እንድትኖር ነው እንጂ የኢህአዴግ ህገ መንግስት አንቀጽ 39 የኢትዮጵያ ብሔር ብሔረሰቦች ከቦታ ቦታ ተንቀሳቅሰው ሀብት የማፍራትና የመኖር መብታቸው የተጠበቀ ነው የሚለው የታሪክ ይገባኛል ግን መጠየቅ የለባችሁም ነው ያልነው። ሌላ ነገር አይደለም። ይህን በስነ ልቦናችን አሳድረን ግን ወደ ፍቅር የምንመጣበት፣ አመለሸጋ ሆነን የምንኖርበት፣ አዲሷ ኢትዮጵያ የምንገነባባት። ይሄ ድሮ ኢትዮጵያን ትቀጥል አትቀጥል አይደለም፣ በጣም አደጋ ነው። አሁንም ይሄ ድርድሩ እንዲያውም በከፍተኛ ሁኔታ ውዝግብ ውስጥ ያስገባው ኢትዮጵያ መቀጠል አለባት፣ በምን አይነት መልኩ ነው መቀጠል ያለባት የምትለው ነው ውዝግብ እያነሳች ያለችው። እንደ ድሮ ኢትዮጵያ ትቀጥል የምትል ከሆነ ባባዬ አስፋልት ላይ ራሳችን ታንቀን እንሞታለን። አንፈልግም፣ አንፈቅድም፣ ቦታም አንሰጥም። ታድሳ ግን በአዲስ መልኩ ህዝቦች የሚጠይቁትን ጥያቄ አግባብ መልስ ተሰጥቶበት ኢትዮጵያ፣ አዲሷ ኢትዮጵያ እንደ ኢትዮጵያዊነት ትቀጥላለች ማለት ነው ብዬ አምናለሁ፣ ብዬ አምናለሁ። አንዳንዱ ስሜቱን በመግፋት ስሜቱ እየቀሰቀሰ እኛ ኢትዮጵያውያን አይደለንም፣ ከኢትዮጵያ መገንጠል አለብን፣ እንደዚህ ነው እንደዚህ ነው ይባላል፣ ያስብላል። እኛ አገዎች ግን ከደረሰብን በደል ስታዩት ያን ያክል በደል ደርሶብን እንኳን ካልየ ካልዣ የአገው ወጣቶች ኢትዮጵያዊ ስትል አታፍርም አንተ ይሉኛል። አንዳንድ አሉ ጽንፈኛ የሆነ ከረር ያለ በቃ ምንም ልታደርግ አትችልም። ኢትዮጵያዊነታችን አሽቀንጥረን መጣል አንችልም፣ አይቻልም። አንችልም። ይሄ ዝም ብሎ አረንጓዴ ቢጫ ቀይ ለጥፎ ኢትዮጵያ ሀገሬ፣ እናቴ፣ ኩላሊቴ፣ ምንዴ ምንዴ የሚለው ውሸታም ነው። ይሄ ነው ኢትዮጵያ እያፈረሰ ያለው። የሚገርማችሁ ነገር ትልቁ ጸር የሆኑት እነዚህ ናቸው። እነዚህን መታገል ያለብን ግን ሁላችን አሁን ባለው በተለይ የውህደት ጉዳይ በተመለከተ የሚዲያ የስክሪን ብቻ ሳይሆን ሰላማዊ ሰልፍ ሲወጣ፣ ደስታ ሲፈጠር፣ ሀዘን ሲፈጠር ውህደት ተፈጥሮ ይህንን ጉዳይ እድሜው አጭር እንዲሆን አሁን እየደረሰ ያለው በህዝብ ጭፍጨፋ ላይ እንግዲህ ኢትዮጵያ ውስጥ በTDF እና በአገው፣ በቅማንት፣ በአገው ሰራዊትና በኦሮሚያ ሰራዊት የወደሙ ከተሞች ወይ ደግሞ ትምህርት ቤቶችን ለመገንባት ውጭ ሀገር ያሉ ዲያስፖራዎች፣ የስፖርት ኮሚሽኖች ነው መሰለኝ ወደ 11 ቢሊዮን ዶላር ፈንድ አረጉ ተባለ። አስቂኝ እኮ ነው። ኢትዮጵያ ውስጥ ያለው ድራማ በጣም አስቂኝ ነው። አስቂኝ ነው። እኛ ግብር በምንከፍለው ላባችን ጠፍ አርገን እናቴ ጉልበት በሌላት ጠላ ጠምቃ ሽጣ ግብር በምትከፍለው መልሰን ተጠቃሚዎች መሆን አለብን የምንለው መልስ ሳናገኝ ከዛ ተወርውረው እንደገና 11 ሚሊዮን ብር በጦርነት ለተጎዱ ትምህርት ቤቶች ማሰሪያ። ታንክ ለምን ይገዛል?
ድሮን ለምን ያዘምታል? ሄሊኮፕተሮችን ለምን ይገዛሉ? ከባባድ መሳሪያዎች በውድ በውድ ለምን ይገዛሉ? ትምህርት ቤት ለመገንባት አይቀድምም ወይ? እቺ ለበጣችሁ እዛ ሄዳችሁ ብትጫወቱ መልካም ነው የምትል እኛ መልስ በውስጥ መስመር ጎሸም ነው የምናደርጋቸው። መሳሪያ ልንገዛ አለቀብን፣ ድሮን ልታቆም ነው፣ ነፍሳችን ተያዘ፣ ተጨበጠች አሁን እያሉ ነው። እርግጠኛ ነኝ፣ በእርግጠኝነቱ ነው የምነግራችሁ። ቱርክም ሰለቸኝ አለች። ይሄ ህዝብ አያልቅም አለች። የቱርክ መንግስት ይሄ ህዝብ አያልቅም፣ የተባበሩ መንግስታት እንኳን መሳሪያ አሁንም ቢረዳን ይሄ ህዝብ አያልቅም፣ ጉንዳን ነው፣ ሰለቸን አሉ። እግዚአብሔር ምስክር ነው የምላችሁ፣ ቃል በቃል ነው የምነግራችሁ። በተለይ የቱርክ አክቲቪስቶች በደንብ በግልጥ ነው የሚናገሩት። ይሄ ህዝብ የሚያልቅ አይደለም፣ በቃ የሆነ ችግር አለ ማለት ነው። ስህተት የተፈጸመ ፖለቲካ አለ ማለት ነው እዛ ጦርነቱ። ምክንያቱም የተቀደሰ እውነተኛ ጦርነት ቢሆን ኖሮ ይሄን ያክል መሳሪያ ተሸክሞ የገባ ሰራዊት ሲጨበጥ ሲሸነፍ የሆነ ስህተት አለ ማለት ነው። የኢትዮጵያ ብሔር ብሔረሰቦች ዘጠኝ ክልሎች የተውጣጡ ጦርነት፣ 13 የውጭ ሀገራት የተሳተፉበት ጦርነት። እንዴ ጎበዝ፣ 2 ዓመት ሊሆነን እኮ ነው። 2 ዓመት ሊሞላን እኮ ነው። በዚህ 2 ዓመት ውስጥ ስንት ዜጎች አጣን? ስንት ንብረት ወደመ? ይሄ ነው ወይ አንድነት? ጦርነት እየጎሸምክ ኢትዮጵያ አንድ ነን። ቀልደኛ ነህ። ቀልደኞች ናቸው። በጣም ያላግጣሉ። በሀገሪቷ ላይ አላግጠዋል። ስለዚህ ሌሎች የኢትዮጵያ ብሔር ብሔረሰቦች በፌዴራሊዝም የምታምኑ፣ በተለይ ነፃና ፍትሃዊ በሀገሪቷ መስፈን አለባት ብላችሁ ውስጣችሁ የምትቀበሉ ወንድምና እህቶቼ በቀና መንፈስ ሆናችሁ ብትመጡ መልካም ነው። እኔ አገው ሁኜ ኢትዮጵያዊ መሆን አልችልም ወይ? Simple፣ በቃ ቀላል እኮ ነው። እኔ አገው ሁኜ ኢትዮጵያዊ መሆን አልችልም ወይ? የአገው ሰንደቅ ዓላማ፣ የራሳችን ሰንደቅ ዓላማ፣ አገው አገውን የሚወክል፣ አገው አገው የሚሸት፣ ፌርማችን አገው፣ ማህተማችን አገው ቢሆን ምንድን ነው ችግሩ? ከኢትዮጵያ ምን የሚያጋጨን ነገር ምን አለ? እኔ አይጋጭብኝም። እኔ አገውነቴ ከኢትዮጵያዊነቴ ምን ጊዜም ተጋጭቶብኝም አያውቅም። ሊጋጭብኝም አይችልም እንጂ። የሚጋጨኝ ግን በኢትዮጵያ ጭንብል ተላባሽ ከኔ ጋር ሊስማማ አይችልም። ይህንን ነው መታገል ያለብህ እንጂ ዝም ብለህ አፋፍ ላይ ወጥተህ፣ ሜዳ ላይ ወጥተህ ኢትዮጵያ ብትል ተሰሚነት የለህም። አሁንም አሁንም ነው የምላችሁ፣ ባህር ዳር ወደ አገው የምትጠቃለልበት ጊዜ እየቀረበች መጥታለች። አስፈላጊ ሆኖ ከተገኘ እንዲያውም የአገው ሰራዊትም ይላል፣ ወልዲያም እናስገባታለን ይላሉ። በታሪክ ከሄድን ወደ አገው ድፍን ጎጃም አገው፣ ጎንደሬው ድፍን አገው ሀገር ሆነ ማለት እኮ ነው አባቴ። ሀገር መሆን የሚችል ህዝብ እኮ ነው። እንኳን ክልል ይቅርና አህጉር መሆን የሚችል ህዝብ እኮ ነው። አገው ማለት እኮ በጣም እንዲህ ስለ አሁን ምንድን ነው፣ እኔ ሌላ ነገር ንትርክ ውስጥ ለመግባት አይደለም ነው ወይ? አይደለም። ቀለል ባለ መንገድ የአገው ቅማንት የሚጠይቀው ሶስት ወረዳዎች ነው፣ ይገባዋል። የኦሮሞ ህዝብ በመሬታችን ተጠቃሚዎች መሆን አለብን፣ ይገባዋል። የአማራ እንደ አማራ ህዝብ ተደራጅተን ለህልውናችን መቆም አለብን። That's okay፣ መቆም አለባቸው። የአገው ህዝብ ከዚህ እስከዚህ ያለው አመት ተበድያለሁና የክልል ሶስት ከፍተኛ አመራሮች ካሳ መክፈል አለባቸው። አሁን መክፈል አለበት። አሁን መክፈል አለበት። ጥያቄያችን የክልል ጥያቄ ነው፣ ይገባዋል ህዝቡ። የትግራይ ህዝብም እንደዛው አትንኩን፣ አትነካኩን፣ መታችሁ አትገንትሉን ነው ያሉ። አንጎንትላቸው። ሰላማቸው ይብዛላቸው፣ ሰላማችን ይብዛልን በያለንበት ሁላችንም ኢትዮጵያዊነታችን ወደ አንድ ያመጣናል ማለት ነው። እቺ የበለጠ እኝኝ ብታደርግ እኔ አኩራፊ ፖለቲከኛ ደግሞ አልወድም። እኔ ለእኔ የሚመቸኝ ፖለቲካ አራምድ የሚል ፖለቲከኛ አይመቸኝም፣ አይመቸኝም። እንደ ጌቾ ነው ጎንተል ማራጋችሁ። ጥሎብኝ አልወደው፣ ጌቾ ደግሞ አልወደውም።
ስሙ ደግሞ እንዴት እንደማነሳው፣ ኧረ። ሰሞኑ ደግሞ አበባ መስሏል ጌችዋ፣ አይታችሁታል? አላያችሁትም መሰለኝ። አቶ ጌታቸው ጌችዋ ነው የምለው ደግሞ ሲመቸኝ ደግሞ ስለምፈራ ነው መሰለኝ። እንዳይጥልብኝ ደግሞ እናንተ። ሰውዬው መሬ ነው። በእጁ የሚይዛት ስልክ የሆነች GPS አላት አሉ። ጥቁ ነው የሚያደርግ። መሬ ነው አሉ። መሬ ነው አሉ። አረ ተሳስቻለሁ እንዴ? አበባ መስሏል ደግሞ ወርቅ መስሏል። እግዚአብሔር ምስክሬ ነው የምላችሁ፣ ሸጋ መስሏል። Okay, anyway፣ ይሄን እንደዚህ ጎንተል ለማድረጋችሁም ትንሽ ላላ ብለን ዘና ፈታ እያልን ያለውን እውነታውን ደግሞ መቀበል ግድ ነውና መልእክታችን ያስተላለፍነው በልቦናችን ያሳድርልን። ስህተት ካለብኝ ደግሞ እታረማለሁ። እዚህ እዚህ ቦታ ላይ ስህተት ፈጽመሃል፣ ይህንን ማረም አለብህ የሚለኝ ዜጋ ካለ ችግር የለብኝም። የምታረም የምገራ ሰው ነኝ። የአገው ሕዝብ እኮ የዋህ ነው። ይገራል፣ ይመለሳል፣ በይቅርታ ያምናል፣ በይቅርታ ያምናል። መልካም መልካማችሁን እመኝላችኋለሁ። ሰላማችሁ ብዝት ይበልልኝ። ያው እንደዚች ብዬ የወጣሁም ፌስቡክ እንግዲህ እያንገራገረ ስለሆነ ይሄንን ሲያይ የነጭ ሙጀሊያም ደግሞ መጥቷል አሉ። ጥሎብኝ ይሄ ሙጀል የሚሉት ደግሞ አልወድም። የነጮቹም ሙጀል አለ አሉ። ይሄ እያየ እንግዲህ I love you so much, use to love for peace። አዎ ይሄን እያልን እንግዲህ ይስማን ብለን ነው። ገባችሁ? ምን እኔ እኮ ግራ ነው። አሁን ይሄን በመናገር ምን ያበሳጫችኋል? አይ አይ አይ። ሰላማችሁ ብዝት ይበልልኝ። ኦኬ፣ ሰላማችሁ በያላችሁበት ብዝት ይበልልኝ። አየሩ ደግሞ በጣም የማይመች ነው። የሚገርማችሁ ነገር አንዴ ይሞቃል፣ አንዴ ይበርዳል። I don't know ለምን እንደሆነ።